እችላለሁ ካልክም አልችልም ካልክም ትክክል ነህ። እንደማትችል ስታስብ የትላንት ድልህን አስታውስ። ድፍረት ፍርሃትህን መጋፈጥ ሲሆን፣ ሞኝነት ግን ምንም አለመፍራት ነው። መሪ ለመሆን ለአንድ ነገር ልትቆም ይገባል፣ አሊያ ለምንም የማይቆም ትሆናለህ። መዋጋትን ለማያቆም ሰው ድል ሁል ጊዜ ይቻላል። ትልልቅ ነገሮች የተሰሩት በብርታት ሳይሆን በጽናት ነው። ሰዎች ነገህን ሊገምቱ ቢችሉም ፍጻሜህን የምትወስነው ግን አንተ ነህ። ሕይወት 10% ምን ደረሰብህ ሲሆን 90%ቱ ምን ምላሽ ሰጠ ነው። ነገር የማይገፋ ዳገት ሲመስል ከተራራው ላይ ሆነህ ያለውን እይታ አስብ። ሕይወት ልትሰራ የመረጥከውን ይመስላል። ስኬታማ ሰዎች የበለጠ ስኬታማ የሚሆኑት ስለ ስኬታቸው ስለሚያስቡ ነው። ግብ ያላቸው ሰዎች ይሳካላቸዋል፣ ምክንያቱም የሚሄዱበትን ስለሚያውቁ። በእያንዳንዱ ችግር ውስጥ የተደበቀ ሀብት አለ። ፈልጎ ማግኘት ያንተ ድርሻ ነው። ህልመኞች ነገን ሲያዩ እድሎችን ያያሉ። ህልም የሌላቸው ስለ ነገ ይጨነቃሉ። ስኬት 80%ቱ በቦታው መገኘት ነው። ደፋሮች አሸናፊዎች ናቸው። ርቀው ለመጓዝ የደፈሩ ምን ያህል መጓዝ እንደሚችሉ ያውቃሉ። ሰዎች ራሳቸውን ከመቀየር ይልቅ ዙሪያቸው ያለውን ለመቀየር ይጥራሉ። ከዚህ የተነሳ ባሉበት ይቀራሉ። እድል አላገኘሁም የሚል ሰው አንዱንም መጠቀም ያልቻለ ሰው ነው። አሸናፊ መሆን የተሻለ ሰው አያደርግህም። የተሻለ ሰው መሆን ግን አሸናፊ ያደርግሃል። ፍርሃትህ የህልም ገደብ እንዳይሆን ተጠንቀቅ። ትልቅ አስብ። በየትኛውም መንገድ ማሰብህ ስለማይቀር ትልቅ አስብ። መስጠት ያቆምኩ ቀን መቀበል አቆማለሁ። መማር ያቆምኩ ቀን ማደግ አቆማለሁ። እውነተኛ ስኬትህ የሚለካው ምን ያህል አገኘህ በሚለው ሳይሆን ምን ያህል በሰዎች ሕይወት ላይ ልዩነት አመጣህ በሚለው ነው። ደስተኛ ሕይወት ያለማቋረጥ ውስጡ ያለውን ምርጥ ነገር እየተማረ የሚሄድ ነው። ስኬት እርምጃ ከመውሰድ ጋር የተገናኘ ነው። ስኬታማ ሰዎች ወደፊት መቀጠላቸውን አያቆሙም። ስህተት ይሰራሉ፣ ግን ተስፋ ቆርጠው አያቆሙም። ለምን? ለምን አይደረግም? ለምን አንተ አታደርገውም? ለምን አሁን አታደርገውም? ሁላችንም ከአንደኛው ህመም አናመልጥም። የዲሲፕሊን ህመም እና የጸጸት ህመም። ዛሬ ሳታደርገው ለነገ እንደምታደርገው እንድታስብ የሚያደርግህ ምንድን ነው? ስኬት አንተ የገነባኸው ማንነት የሚስበው ነገር ነው። ውጭህ ያለውን ሁልጊዜ መቆጣጠር ባትችልም ውስጥህ እየተካሄደ ያለውን ግን ሁልጊዜ መቆጣጠር ትችላለህ። የምትፈልገው ነገር ሁሉ ከፍርሃት ባሻገር ነው ያለው። አንተ ስታድግ ዙሪያ ያለው ነገር ሁሉ እያደገ ይሄዳል። ያማረ ህይወት በልማዶችህ ይወሰናል። የሆነ ሰው ይህን ማድረግ አይቻልም ያለውን የሆነ ሰው እያደረገው ነው። አስታውስ፣ የተለየ ውጤት ከፈለክ የተለየ ነገር ማድረግ እንዳለብህ። Please subscribe, like and comment ያድርጉ። Thank you.